ዛሬ አንድ comment በጋራ ሆነን እንመልሳለን። ምክንያቱም ይሄ comment ሁላችሁንም አረብ ሀገር ያላችሁ ልጆች ስለሚመለከታችሁ ማለት ነው። Comment ኡን እዚህ ጋር እንደምታነቡት ነው። 24 ሰዓት በካሜራ ቁጭ ብላ ታየኛለች። አሳፍሪኝ ስላትም አላሳፍርም አለችኝ ትላለች ባለ comment ቷ። እኔ አንድ ሁለት ነገር ልበልሽ። የመጀመሪያው ትናንትና ከአቅማችሁ በላይ የሆኑ ስራዎችን አትስሩ፣ አረብ ሀገራት ላይ ስትሰሩ በጣም ከባድ ጥንቃቄ አድርጉ ብዬ ከሰራሁት ቪዲዮ ላይ ነው ይህን comment ያወጣሁት። አረቦች ሁሌ እድሜ ልካቸውን የእነሱ አሽከር ሆነን እንድንኖር ነው የሚፈልጉት። የእነሱ ታዛዥ ሁሌ በቃ ገብቶሻል። አንቺ ደግሞ 2 ዓመትሽን ከጨረስሽ ወደ ሀገርሽ የመሄድ መብት አለሽ። መብትሽን የምታስከብሪው ደግሞ አንቺ ነሽ። እነሱ በተፈጥሯቸው ሄጄ አልመለስም ካልሻቸው በእርግጥ አይልኩሽም። ስለዚህ እች እህት በምን መንገድ ነው ወደ ሀገሯ ልትገባ የምትችለው? በነገራችን ላይ 24 ሰዓት ቁጭ ብለው በካሜራ የሚያዩ አረቦች ስለ ሰው ልጅ ግድ የሌላቸው፣ ስለ ራሳቸው ሕይወትም ግድ የሌላቸው፣ 24 ሰዓት ሙሉ አንቺን ቁጭ ብላ ከምታይ ምን አለበት ተነስታ ወደ ስራዋ ብትሄድ፣ ተነስታ ልጆቿ የምትንከባከብ፣ care የሌላቸው ሰዎች ናቸው ለህይወታቸው። ስለዚህ አንቺ ደግሞ ለራስሽ ህይወት ስለምታስፈልጊያት፣ ለራስሽ ህይወት መሆን ስለምትፈልጊ ያለሽ አማራጭ አንደኛ ቤተሰቡን ከስር comment ከሚያደርጉልሽ አንጻር፣ ሁለተኛ ደግሞ ቤተሰቦቼ እየናፈቁኝ ነው ደርሼ መምጣት አለብኝ ብለሽ ደርሶ መልስ ትኬት አስቆርጠሽ ወደ ሀገርሽ መሄድ አለብሽ። ገብቶሻል እንዴ? ለመብላት ራሱ እኮ ላይ ተሳቀሽ ነው፣ ለመጠጣት እንኳን እኮ ተሳቀሽ ነው። ስለዚህ ወደ ሀገርሽ ግቢ። ወደ ሀገርሽ ገብተሽ ኢትዮጵያ አልቀመጥም ካልሽ ሌላ ሀገር ሂጂ። ምን በወጣሽ? ከባባድ ነገሮችን ስታነሺ፣ ወደዚህ ወደዛ ስትገፊ በጣም ከባድ የሆነ የጤና ችግር ይደርስብሻል። በዛ መሀል ደግሞ ጤና ማጣትም ይኖራል። እመኚኝ፣ የትኛውም ሰው ጤነኛ ካልሆንሽ አይፈልግሽም። ስለዚህ ለዚህ comment ይህንን ምላሽ እሰጥሻለሁ እኔ። አንደኛው አትፍሪያት፣ ገብቶሻል? አትፍሪያት። ስራሽን ከጨረስሽ በኋላ እረፍት አድርጊ፣ ምግብ ብዪ፣ ያገኘሽውን ምግቦች ተጠቀሚ ማለት ነው። ምግብ አትምረጭ። ሁለተኛው ደግሞ ወደ ሀገር መሄድ አለብኝ፣ ቤተሰብ እየናፈቀኝ ነው፣ እናት እየናፈቀችኝ ነው፣ ልጅ አለኝ ብለሻቸው ከነበረ ልጆች እየናፈቁኝ ነው ወይም ልጅ እየናፈቀኝ ነው ብለሽ ወደ ኢትዮጵያ መመለስ፣ ከዛ ሌላ ሀገር መሄድ ትችያለሽ። ኢትዮጵያ አልቀመጥም ካልሽ ስደትን እኔ ለማንም አልመክርም። አንዴ ከሄዱ ከተመለሱ እንደምንም ሀገራቸው ላይ ቢኖሩ ብዬ ነው የማስበው። ምክንያቱም በጣም ብዙ ልጆች ወጥተው ሁለት ሶስት ሀገራት ሄደው ከመጡ በኋላ እዚህ ረጅም እድሜ ራሱ አይኖሩም። በጣም ከባድ ይሆናል የጤናቸው ጉዳይ። ስለዚህ እድሜሽም ሳይበዘበዝ፣ ወጣትነትሽ ብዙ ነገርሽን lose ሳታረጊ እዛ ቢያንስ 2 ዓመት 4 ዓመት ከሰራሽ ተመልሰሽ ህይወት ምርጫ ስለሆነ ከፈለግሽ ሀገርሽ መኖር፣ ካልፈለግሽ ደግሞ ሌላ ሀገር መሄድ ትችላለሽ። ስለዚህ እኔ ይህንን እልሻለሁ፣ አትፍሪያት፣ ደፋር ሁኚ። ከባባድ ነገሮች ሲሆን ደግሞ አግዥኝ፣ ቤት ውስጥ የሚውል ሰው ካለ አግዙኝ፣ እርዱኝ፣ በጣም እየከበደኝ ነው፣ አቅም እያጣሁ ነው። በዛ ላይ ደግሞ የቤተሰብ ናፍቆት ነው መሰለኝ፣ ቤተሰቦችን ማየት ልምጣ እያልሽ እንደዛ አድርጊ። እኔ ይሄን አልኳት፣ እናንተስ ምን ትሏታላችሁ ቤተሰብ? በሌላ ቪዲዮ እስክንገናኝ መልካም ጊዜ።